ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ፣ ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑ። ነባሮች አብራችሁ ስላላችሁ አመሰግናለሁ። ቪዲዮውን like አድርጋችሁ ጀምሩ ማለት ነው። ዛሬ ይዤላችሁ የመጣው ቅባት በጣም ተመራጭና በጣም ምርጥ ቅባት ነው። ብቻ በጥቅሉ ስነግራችሁ ለጸጉር እድገት፣ ለጸጉር መፋፋት፣ ከግንባር የሸሸ ጸጉርን የሚያሳድግ፣ ጸጉር እንዳይነቃቀል የሚያደርግ፣ እዛ ላይ ፎረፎር ያለባችሁ ፎረፎር የሚያጠፋ ነው። ለአንድ ወር መጨረሻ ላይ ባልኳችሁ መልኩ አድርጋችሁ ለአንድ ወር ከተጠቀማችሁት ከቁመቱ ላይ ብዙ ለውጡ ላይ ያስታውቃችሁ ይችላል። ጸጉራችሁ ረዥም ከሆነ ከግንባራችሁ ላይ ግን ለውጡ ያስታውቃችኋል። ይሄ እንደምታዩት አለኝ። ሌላ የምጨምርበትም አለ። ስማቸው ልንገራችሁና ሌላውን አብረን እናያለን። ያላችሁን የሌላችሁን እኔ የምነግራችሁ የሌላችሁ በምላችሁ እየተካችሁ ተጠቀሙ። ይሄ ቅጠል ሰድር ይባላል። ይሄ ቅጠል ከሌላችሁ ደግሞ የናና ቅጠል መጠቀም ትችላላችሁ። ሰድር ለማታገኙ ልጆች፣ አረብ ሀገር ያላችሁ ናና በየቦታው ስለሚገኝ ሰዎች ስለሚያመጡ፣ ይሄ ደግሞ የስጋ መጥበሻ ወይም ደግሞ ሮዝመሪ ይባላል ማለት ነው። ይሄም እርጥቡን መጠቀም ትችላላችሁ። ይሄ ብዙ ጊዜ ከሻይ ጋር ይጠጣል። ብቻ ከተለያየ ነገር ጋር ይጨመራል ማለት ነው። በእኛ ሀገርም አለ፣ እዚህም አለ። ስሙ ደግሞ ጦስኝ ይባላል ማለት ነው። ቅባቱም ይሸጣል። እነዚህ ማሳያችሁ ሁሉም ቅባታቸው መግዛት ከፈለጋችሁ አለ። ይህ ደግሞ እንግዲህ ብዙዎቹ እንደምታውቁት እርግጠኛ ነኝ። ብቻ እናቶቻችሁ ቅቤ ሲያነጥሩ ሲጨምሩ አይታችሁ ሊሆን ይችላል። ኮሰረት ይባላል ማለት ነው። ቅቤ ውስጥም የማይጨምሩት ደግሞ በሻይ መልኩም ይጠጣል። ለጤናም አሪፍ ነው። አንዳንዶቹ ደግሞ በተለይ ውጭ ሀገር ላይ እርጥቡንም ቅጠሉን ይበሉታል ማለት ነው። ምክንያቱም መድኃኒት ስለሆነ። ይህ ደግሞ ሸህ ይባላል በዚህ ሀገር ማለት ነው። ብዙዎች ውጭ ሀገር ላይ ያላችሁ ልጅ ይህን ቅጠል ላታገኙ ስለምትችሉ የአቮካዶ ፍሬው ካላችሁ እሱን መጨመር ትችላላችሁ፣ ቆራርጣችሁ ማለት ነው። ደረቅም ካለ ሰባብራችሁ እሱን መጨመር ትችላላችሁ፣ ወይም ደግሞ ሌላ ያላችሁ ግብአት መጨመር ትችላላችሁ። እኔ በነገራችን ላይ ብዙ ነበር ልጨምር የፈለግኩት፣ ነገር ግን ሁሉንም ላታገኟቸው ስለምትችሉ ዛሬ በዚህ ልስራውና በሚቀጥለው ደግሞ በሌላ አሳያችኋለሁ ብዬ ስለፈለግኩኝ ነው። አንድ የምነግራችሁ ነገር እኔ ዛሬ በቅባት ነው የምሰራው። እናንተ ግን ይሄንን በውሃ ሰርታችሁት በቀን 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 ጸጉራችሁን መጠቀም ትችላላችሁ ማለት ነው። ምክንያቱም አሪፍ ለውጥ ታገኛላችሁ። በቅባቱ ሲሆን የምትጠቀሙት ብዙ ጊዜ ጸጉራችሁን ማትታጠቡ ልጆች ከሆናችሁ በሳምንት አንዴ ሊሆን ይችላል። ግን ጸጉራችሁን የምትታጠቡ ልጆች ካላችሁ፣ በ3 ቀን አንዴ የምትታጠቡ ልጆች ካላችሁ፣ ብዙ ልጆች ካላችሁ እንደዛ በሶስት በሶስት ቀን ብትጠቀሙት ትልቅ ለውጥ ታገኙበታላችሁ ማለት ነው። እዛ ይሄን አደረግኩ፣ ሌላ የምጨምረውም አለ። ይሄ ብቻ አይደለም፣ እናንተም ጨምሩበት ማለት ነው። እኔ የምጨምረውን ብቻ ሳይሆን እናንተ እየተስማማችሁ ያለ፣ እየተጠቀማችሁት ያለ፣ እኔ ያልጨመርኩት ከእናንተ ጋር ያለ ነገር ካለ መጨመር ትችላላችሁ ማለት ነው። በነገራችን ላይ ይሄን ቪዲዮ እየደገምኩ ነው ከዚህ ቀደም ያያችሁ ልጆች ካላችሁ፣ ምክንያቱም ብዙ ሰው comment ላይ የኮሰረቱን ቅጠል ምናምን ብዙ ሰው ጠይቆ ነበርና ለሁሉም comment ከመመለስ ልስራው መልሼ ብዬ ስላሰብኩ ነው። ይሄ ኮኮናት ቅባት ነው። ይሄ የማይስማማችሁ ልጆች ካላችሁ በነገራችን ላይ እየተስማማችሁ ያለውን ቅባት መጨመር ትችላላችሁ። ምክንያቱም በቅጠሉ ስትሰሩት የቅጠሎቹ የምትሰሩበት ዘይት የእናንተ እየተስማማችሁ ያለውን ዘይት ነው መጨመር ያለባችሁ። ምክንያቱም በዛ በሚስማማችሁ ቅባት ላይ ይህንን ስትጨምሩበት፣ የቅጠሎቹ የቅመሞቹ ስትጨምሩበት more የተሻለ ታገኛላችሁ ጥቅም ማለት ነው። ይሄ ደግሞ የወይራ ዘይት ነው። ይሄም ደግሞ ለማይስማማችሁ ልጆች ወይም ደግሞ ከአንድ ሰዓት ትንሽ ላይመቻችሁ ይችላል። ከአንድ ሰዓት በላይ ተቀብታችሁ ስትቆዩ ጸጉራችሁ የሚነቃቅልባችሁ ከሆናችሁ አሁንም የተቀባችሁት ያለውን ዋነኛ ቅባት እናንተ የሚስማማችሁን አድርጉ። ነገር ግን የወይራ ዘይት ጸጉርን ያሳድጋል፣ በፍጥነት እንዲያድግ ይረዳል። ኮኮናትም እንደዚያው ለጸጉር እድገት በጣም ተመራጭ ስለሆነ እንደዛ አድርጉ ማለት ነው። ኮሰረትም ለጸጉር እድገት፣ ለብዛት፣ ለሁሉም አሪፍ ነው። ሁሉም እነዚህ ያሳያችሁ ቅጠሎች ለሁሉም የሚሆኑ ናቸው። ለእድገቱም፣ ለመፋፋቱም፣ ለብዛቱም፣ ለሁሉም። ግን አጠቃቀማችሁ ይወስነው። ስትጠቀሙ ለብ አድርጋችሁ ነው የምትጠቀሙት። ከዛ በተጨማሪ እንደምታዩ ጥቁር አዝሙድ፣ ቅርንፉድ፣ ቀረፋ አለኝ። እናንተ አብሽ መጨመር ትችላላችሁ። ነገር ግን አብሽ ስትጨምሩ ጥቁር አዝሙዱን አብሹን እመስ እመስ አድርጋችሁ ጨምሩት ማለት ነው። ከዛ በተጨማሪ እኔ የምጨምረው የዚህ ቅባት ነው ማለት ነው። ይህ ከሌላችሁ እናንተ አሁንም ያላችሁ መጠቀም ትችላላችሁ። ካላችሁ ግን የምጨምራቸው ሁሉም ተጨምሯቸው ተጠቅማችኋቸው የምታውቁ ልጆች ከሆናችሁ፣ ለውጥ ያያችሁባቸው ከሆናችሁ ማለት ነው። እኔ አሁን እነዚህ ሁሉንም ማሳያችሁን ከዚህ ቀደም ቪዲዮ የሰራሁባቸው የተጠቀምኳቸው ናቸው። ስለዚህ ጉዳትና ጥቅማቸውን ስለማውቃቸው ሁሉንም ጨምራቸዋለሁ ማለት ነው። የሚጎዳ የሚጎዳውን ደግሞ አላደርግበትም። ጉሎ ዘይት ጨመርኩበት። እናንተ የማይስማማችሁ ከሆነ የጉሎ ዘይቱን መተው ትችላላችሁ። ነገር ግን የጉሎ ዘይቱን ስትጨምሩት ቅባቱ ወፈር እንዲል ይረዳችኋል። ወፈር በጣም ወፍራም አይደለም፣ በጣም ቀጭን አይደለም። የሆነ በቃ ምን ልበላችሁ ለእኔ ተስማሚ የሆነ ቅባት ነው ይወጣልኝ። ለእናንተ ደግሞ ቀጭን ቅባት የሚስማማው የሆነ ጸጉራችሁ እንደዚህ አይነት ከሆናችሁ የጉሎውን ተውት። ስትሰሩት የጉሎውን ስትጨምሩበት ቅባቱ ይወፍራል። ራሱ የቅጠሎቹ የሁሉ የጨመርነው አለ፣ የሱ ሲጨመር ደግሞ ይወፍራል ቅባቱ።
በተለይ ትንሽ ቆየት ብላችሁ አድራችሁ ምናምን የምታጠሉ ከሆነ ይወፍራል። እኔ ባየሁት ነው የምነግራችሁ። ሌላው ይሄንን ስትሰሩ ከዚህ መራቅ የለባችሁም። እዚህ ያው ቁማችሁ ነው እያማሰላችሁት ወይም ደግሞ እንትን እያላችሁት የምትቀመጡት ማለት ነው። ጥላችሁት ከሄዳችሁ የመቃጠል እንትኖቹ እንትን ናቸው፣ ብዙ አይቆይም እሳት ላይ። እዛው ቁማችሁ እሳቷን ቅንስ አድርጋችሁ እያማሰላችሁት እያያችሁት ምናምን ነው። ሌላው ደግሞ ዘይት ስምስም እሱ ካላችሁ እሱ መጨመር ትችላላችሁ። እሱም በጣም አሪፍ ነው። ብቻ ብዙ ዘይቶች አሉ እኔ ይዣቸው ያልመጣሁት የሚጨመሩ፣ ይሄ ቅባት ሲሰራ የሚጨመሩ ብዙ አሉ። በአረቦቹ ይሰርተውበታል። የሚሸጠው ደግሞ ከ500 ብር በላይ ነው የሚሸጡት ማለት ነው። የዚህ ቅባት ግን ይሄን ቅባት ብቻ ሳይሆን አንድ ቅባት አለ። አንድ ቅባት ብቻ 500 ብር እስከ 400 ብር የሚሸጥ አለ በዚህ ሀገር ማለት ነው። በኢትዮጵያ አትመንዝሩት፣ በጣም ብዙ ስለማለት ያንንም ይጨምሩበታሉ። ያንን ጨምረው ይሄን አብረው ሰርተው ነው የሚሸጡት። ሌላ ደግሞ ቫይታሚን አለች በጣም ትንሽ የምትሸጥ፣ እሷም ትጨምርበታለች። እነሱን እኔ መግዛት አልፈለኩም። ብዙ ጊዜ ቫይታሚን ነገሮች ላይ ጸጉሬ ላይ አልጠቀም፣ ግን ያስፈልጋል ብትጠቀሙ። እኔ ግን ብዙ ጊዜ ስለማልጠቀም እንደዛ አይነት ነገሮች አሁንም አልገዛውም። ግን ካላችሁ እየተጠቀማችሁ ያላችሁ ልጆች ከሆናችሁ መጨመር ትችላላችሁ፣ ትንሽ ጠብታዎች ማለት ነው ስትሰሩ ማለት ነው። ሰርታችሁም ከጨረሳችሁ በኋላም መጨመር ትችላላችሁ፣ እሱ ችግር የለውም። እነዚህን ከጨረሳችሁ በኋላ ማለት ነው። እንግዲህ እንደምታዩት ትንሽ ተንተክትኳል። ከዛ ቀዘቀዘ አጠለልኩት ማለት ነው። ይህንን አንድ ልነግራችሁ የምፈልገው አሁን ይሄ ቅጠሉ የምታዩት በደንብ አልተንተከተከም እኔ ጋር ማለት ነው። እናንተ ጋር በደንብ ካልተንተከተከ እንደዚህ የምታወጡት ከሆነ የተቀባሁት ደግሞ ላብራራላችሁ ወደ መቀባቱ እስኪ ወደዚህ እያደረገው ላሳያችሁና ከዛ እንትን ላችኋለሁ ማለት ነው። እነዛን ቅጠሎችን ያጠለልኩትን እኔ እናንተ እንዳለ እቃው ጋር ትታችሁት እንትን ማለት ትችላላችሁ ማለት ነው። መጠቀም ቅባቱን እየተጠቀማችሁ ካላችሁ ሌላ ቅባት ወይም ደግሞ ይሄንን አጠላችሁ ወስዳችሁ ያን እዛ ቅጠሉ ላይ ሌላ ቅባት ጨምራችሁበት ዘግታችሁት ጨለም ያለ ቦታ ውስጥ ለ15 ቀን ማስቀምጣችሁ ይሄ እስኪያልቅ ድረስ ዘብዝባችሁም እንደዛ መጠቀም ትችላላችሁ ማለት ነው። ስትሰሯቸው ትንሽዬ ሽታ አላቸው፣ ግን የኮሰረቱ ሽታ ነው የሚወጣው። በጣም የሚጣፍጠው የሱ ሽታ ነው። ብዙ እኔ በደንብ ይሄንንም እንትን እንዲል ያላደረኩት ከዚህ ቀደም የሰራሁት አለ ትንሽ ይሄ ማለት ነው ጠቁሯል እንደምታዩት። ይሄ ስላለ ከዚህ ጋር እያደባለቀው ነው የምጠቀመው። ይሄ በጣም ወፍራም እና ከለሩ ራሱ ተቀይሯል እንደምታዩት። ትንሽ ጥጄው ወጥቼ ትንሽ ተቃጥሎ ነው እውነቱን ስነግራችሁ ማለት ነው። ቅጠሎቹ ምንድነው ቡኒ ነገር ሆነው ነው ያገኘኋቸው እና ጥላችሁት እንዳትወጡ ያልኳችሁ ለዛ ነው። እና ተጠንቅቃችሁ ነው መስራት ያለባችሁ። ሽታውም እዚህ ጠቆር ካለው ላይ ትንሽ ሽታውም ይሄኛው ቀየር ያለ ነው። ተቀብታችሁት እንደዚህ ለፍ ለፍ ስትሉ የሆነ ሻርባችሁን ወይም እንደዚህ ስታሸቱ ይሸታ። ይሄኛው ግን ብዙ ያን ያህል ሽታ የለውም። ከዛ እንደዚህ አድርጋችሁ በንጹህ ጸጉራችሁ ሊሆን ይችላል ስትጠቀሙ፣ በንጹህ ጸጉራችሁ ሊሆን ይችላል። ፎረፎር ያለባችሁ ልጆች፣ በጣም ያለባችሁ እንደዚህ ስታኩት የሚወጣ ነገር ፎረፎር ያለባችሁ ልጆች ከሆናችሁ ትንሽ ታጥባችሁት ይሄን ተቀብታችሁ አንድ ሳቆይታችሁ መልሳችሁ ለቅለቅ ብትሉት አሪፍ ነው። ፎረፎርም ስለሚያጠፋ በዛም ፎረፎርንም ያጠፋላችኋል ማለት ነው። ፎረፎር የሌለባችሁ ልጆች ግን ታጥባችሁት ከዛ ወጥታችሁ ትንሽ የቅባት ተቀብታችሁ ጎንጉናችሁት የሰነበታችሁ ልጆች ከሆናችሁ ግን በሳምንት አንዴ መጠቀም ትችላላችሁ። ጸጉራችሁን ተቶሎ ለምትታጠቡ ልጆች ደጋግሜ እንደነገርኳችሁ በሶስት በሶስት ቀን ብትጠቀሙት ትልቅ ለውጥ ታገኛላችሁ። በሶስት በሶስት ቀን ከተጠቀማችሁት ልክ ይሄን ተጠቅማችሁ እንደጨረሳችሁ ደግሞ የቅርንፉድ ውሃ ጸጉራችሁ ላይ መተው ትችላላችሁ ማለት ነው። እና ይሄን እንደዚህ አድርጋችሁ ለአንድ ወር ተጠቀሙና ለውጥ ካላያችሁ ውቀሱ። ነገር ግን በምታውቁት ቅባት ጸጉራችሁ በለመደው መሆን አለበት የምትሰሩት ማለት ነው። እኔ ባሳየኋችሁ ቅባት ሳይሆን እናንተ በሚስማማችሁ በሚመቻችሁ፣ ምክንያቱም ጸጉራችሁ ይሄ ተጨማሪ ሲያገኝ ለውጥ እጥፍ ያደርግላችኋል ማለት ነው። ከቁመቱ ባያስታውቃችሁ እንኳን በአንድ ወር ከግንባሩ ያስታውቃችኋል ትንሽ ለውጥ ማለት ነው።